ሰላም guys፣ እንዴት ናችሁ? ሰላም ነው ይመስገን፣ ከኔ ጋር መልካም ነው። ዛሬ ይዤላችሁ የመጣሁት ቪዲዮ deep acne scar የሚያስቸግራችሁ፣ ማለትም በጣም የተጎዳ የብግር ጠባሳ ለሚያስቸግራችሁ፣ እኔ በጣም ያስቸግረኝ ነበር፣ መፍትሄ አግኝቼበታለሁ። እሱን አሳውቃችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ ይቆዩ። እሺ ወገኖቼ፣ ታዲያ ከመጀመሪያው ስጀምርላችሁ Skin Station ይባላሉ። ያገኘኋቸው ፌስቡክ ላይ ነው promote ሲደረግ እና ብዙ ሰዎች ተጠቅመው ውጤታማ እንደሆኑ ምናምን feedback ኣቸውን አየው። ከዛ ስልካቸው ነበረ፣ ደወልኩ። ስደውል location ኣቸውን ነገሩኝ። 22 ከጎላጎል ፊት ለፊት የሚገኘው ሀያት ኬ ፕላዛ ላይ እንደሚገኙ ነገሩኝ እና ቀጥታ እዛው ሄድኩ። ባይገርማችሁ ትላንትና ነው የሄድኩት። ቀድማችሁ book ካደረጋችሁ ሀሪፍ መስተንግዶ ወረፋ ሳይሆንባችሁ በሰዓቱ ተስተናግዳችሁ የመምጣት chance ይኖራችኋል ማለት ነው እና ሀሪፍ ነው። እዛ ሄዳችሁ የምታገኙትን ነገር በዝርዝር ከመጀመሪያው እስከ መጨረሻው ነገር አስረዳችኋለሁ። Okay፣ እንግዲህ እንደገባሁ ፊቴን scan ያደረገችው መጀመሪያ ማለት ነው። ምን ምን እንደሚያስፈልገው፣ የቆዳዬን አይነት ምናምን ለማወቅ scan ተደረግኩ። ከዛ በጣም ቅባት እንደሚያስቸግረኝ፣ ፊቴ በጣም ወዛማ ነው፣ oily ነው እና እሱን አየች ምናምን፣ deep scar ኡን አየች ምናምን እና microneedle ነው የሚያስፈልገው ያንቺ አለች ማለት ነው። ከዛ ከውጤቱ በኋላ ወደ room ገባ። በሚገርማችሁ ሁኔታ ፊቴ በጣም እንትን ብሏል፣ ተቆጥቷል የተሰራው ማለት ነው። እና microneedle ኡን በተሳካ ሁኔታ በደንብ facial ኡን ከሰራች በኋላ microneedle ኡን ተሰራሁ ማለት ነው። እና በጣም ደስ በሚል እንክብካቤ ነው የምትሰሩት፣ ደስ ይላል። Okay፣ እንግዲህ the room ከገባ በኋላ የማደንዘዣ ክሬም ትቀባችኋለች። ምክንያቱም በመርፌ ነው የሚሰራው እና በሚወጋ ሰዓት በጣም እናንተ ላይ ስሜት እንዳይፈጥር ትጠቀማለች ማለት ነው። የፊት አካባቢ ያው ክሬሙ ከቀባችሁ በኋላ ለአንድ 20 ደቂቃ 15 ደቂቃ ታቆያችኋለች። Then የፊታችሁ ምንም አይሰማችሁም፣ ማደንዘዣ ይሰራል። ግንባር አካባቢ ግን ስጋ ስለሌለው፣ አጥንት ስለሆነ በጣም ነው ስሜት ያለው፣ በጣም ነው የሚያመው፣ idea በጣም ያማል። እና ቀስ በቀስ አድርጊልኝ እያልኳት ያው መጠኑን እየቀነሰች ምናምን ግንባሬ ሙሉ ተሰርቼ ጨረስኩ ማለት ነው። ልክ ጨርሼ ኦክሲጅኑን serum ምናምን ተቀብቶ ምናምን treatment ኡ በሙሉ ተደርጎ ወጣሁ ማለት ነው። እና ዋናው ነጥብ የሚጀምረው እዚህ ጋር ነው guys። እኔ ሲሄድ መጀመሪያም ስገባም ተነጋግረን የገባ ነው። የፊት scan ማድረጊያው 500 ብር፣ የ microneedle መስሪያው ደግሞ 3000 ብር ተባብለን 3500 ብር ነው ተነጋግረን የገባሁት። And then ግን ነገሩ እዚህ ጋር ሲደርስ ተቀየረ። የተለያዩ ክሬም መጀመሪያ እንደነገርኳችሁ scan ስለተደረገ ምን ምን እንደሚያስፈልገው ለፊቴ ቆዳ የሚስማማውን እሱን ነገር አመጣች ማለት ነው። ይህን ካልተጠቀምሽ microneedle መሰራቱ ትርጉም የለውም አለችኝ። ያ ማለት መጀመሪያ ኪሳችሁን አቅማችሁን አውቃችሁ መሄድ አለባችሁ። እንደኔ ስህተት እንዳትሰሩ። ምክንያቱም እዛ ከደረሳችሁ በኋላ፣ ከተሰራችሁ በኋላ ይህን ያህል ክፈሉ ብትባሉ በጣም ከባድ ነው የሚሆነው። ስለዚህ ከመግባታችሁ በፊት ይህን ከተሰራ በኋላ አጠቃላይ ምን ያህል ነው ሊወስድ የሚችለው ብላችሁ እያንዳንዱን ነገር የሚያስፈልጋችሁን ከክሬም ከ serum ምናምን ጀምሮ ሙሉ ወጫችሁን አውቃችሁ መግባት አለባችሁ። ከዛ እኔ 3500 ብር ነው መሆን እንደሚያስፈልገኝ አውቄ የገባሁት። እዛ ስደርስ የተለያዩ ክሬሞችን አዘዘችልኝ። Okay፣ እንግዲህ ጨራርሼ እንደወጣው የታዘዝልኝ ክሬሞች፣ መታጠቢያዎች በጣም ብዙ ብር cost አደረጉኝ ማለት ነው። እኔ በፊት የምጠቀማቸው ሳሙናዎችም የ face gel አለኝ፣ sunscreen አለኝ፣ moisturize ም አለኝ አልኳት። እሱ ግን አይሆንም አለች። እሱ በቂ አይደለም ወይም ዝም ብለሽ ከሱቅ ስለገዛሽው ከፊትሽ ጋር አይሄድም፣ እንደውም ብጉርሽን ያባብሰዋል አለችኝ። ስለዚህ ከተሰራሽ አይቀር ትክክለኛውን ክሬም፣ ለአንቺ የሚስማማውን ክሬም መጠቀም አለብሽ፣ ካልሆነ ይተካል አለች ማለት ነው። እኔ በፊት የምጠቀመው የነበረው ይሄ መታጠቢያ እንትን ነው። ይሄና ይሄንን አንዳንድ ጊዜ በዚህ የምታጠብ ነበረ። Sunscreen ይሄ ነበረ። በጣም መጥፎ ነው አለች ማለት ነው። በጣም መጥፎ። ይሄ retinol and collagen፣ ይሄ moisturize በዚህ ነበር። ከነዚህ ውጭ የምጠቀመው አልነበረም ማለት ነው። አሁን ይሄ ሙሉ በሙሉ የሚጣል ነው።
Garbage ውስጥ የሚገባ ነው። ከዛ ወደ አምስት አይነት የክሬምና የ serum አይነቶችን ታዘዘልኝ ማለት ነው። ይሄ እንደምታዩት መታጠቢያው ነው። እያወጣሁ አሳያችኋለሁ። ይህ የአኗ ምርት ነው። በዚህ መታጠቢያሽ በዚህ ነው አለችኝ፣ ጠዋትና ማታ። Okay፣ በዛኛው ከታጠብኩ በኋላ ይህ ደግሞ serum ነው። Serum ነው። ይህንን የተከፋፈተው በመርፌ የተወጋውን part የሚሸፍን ነው ብላኛለች። እና ድጋሚ ሌላም ብጉር እንዳይወጣ ያደርጋል ነው ያለችኝ። እንደነገረች ከሆነ ይሄንን የዚሁ ተመሳሳይ ሆኖ ደግሞ ሌላ serum፣ አንድ serum አለ። ይህ retinol 0.5 ነው። ይህም ሌላ አይነት serum ነው እንደምታዩት። This one ሚም serum ግዴታ ነው አለች። ካልተጠቀምሹ መሰራትሽ ትርጉም የለውም ነው ያለችኝ ማለት ነው። And ይህ ምርት ወይ this one, okay፣ ይሄ የእንትኑ ነው፣ የ sunscreen ነው። ግዴታ ቤትም ውስጥ እኔ በፊት የምጠቀመው በሚገርም ሁኔታ sunscreen ስቀባ ወደ ውጭ የምወጣበት ፕሮግራም ካለ ብቻ ነው sunscreen የምጠቀመው። ከዛ ውጭ ቤት ውስጥ ሆኜ አልጠቀምም ነበር። አሁን ግን እሷ እንዳለችኝ ግዴታ ቤትም ውስጥ ምግብ ማብሰላችሁ አይቀርም። ከዛ የሚወጣው ሽታ፣ ጭስ ምናምን ስለሚጎዳ ግዴታ መጠቀም አለባችሁ ነው ያለችኝ ማለት ነው። ስለዚህ ይህንን ታዘዘልኝ። ሌላኛው ይሄ ነው፣ moisturize ነው። ይሄ ደግሞ ይሄ moisturize ነው። ያኛው serum ግን በሳምንት 2 ወይም 3 ቀን አንደኛው እንደዛ አንደኛው እንደዛ፣ ሁለቱንም አንድ ላይ መጠቀም አይቻልም። እንደነገርች በጣም የፊትን muscle ይጎዳል ብላለች። ይሄ እንትን ነው፣ moisturize ነው። በማንኛውም ቀን ጠዋትም ማታ ታጥበን እንደጨረስን ፊታችንን አድርቀን የምንጠቀመው ማለት ነው። So ለነዚህ ለአምስቱ የወጣ ብር ነው እንግዲህ አጠቃላይ የክሬሞች የ serum ኦቹም የተሰሩበትም አጠቃላይ 24,500፣ 500 ብር ነው የተመለሰ ከ25,000 ብር ላይ ማለት ነው። ብሩ ብዙ ሆኖ አይደለም፣ ግን አስባችሁበት እስካልሄዳችሁ ድረስ ይከብዳል። ምክንያቱም ፕሮግራም አድርጋችሁ አይደለም ሄዳችሁ። እኔ ፕሮግራም አድርጌ ሄድኩት 3500 ብር እንደምከፍል ነበረ እና መፍትሄው ለውጡን ግን ገና ከአሁኑ እያየሁት ነው። እስካሁን አልታጠብኩም። በ24 ሰዓት ውስጥ ነው፣ በ microneedle ኡ በተሰራ በ48 ሰዓት በኋላ ነው። ከ48 ሰዓት በኋላ ነው እንድታጠብ የመከረችኝ። ስለዚህ አሁን 24 ሰዓት እየሆነ ነው almost። ትላንትና በዚህ ሰዓት ነው የተሰራሁት። ተሰርቼው እንደወጣሁ የሚያሳየውን ፎቶ ነው። በጣም ነው የሚሰቀጥጥ፣ ያስፈራል። ግን እለጥፍላችኋለሁ። እና እየተረጋጋ ሲመጣ ግን አሁን በጣም የተሻሻለ ሆኗል። እና ለውጡ በጣም ነው የሚታየው፣ የሚታይ ለውጥ ነው ያለው። በፊት በጣም እንጀራ አይነት ነገር ነበር የሚመስለው፣ በጣም ስርጉድ ያለ ነበረ እና ለውጥ አለው። ገና የመጀመሪያ ነው። So ሁለት ሶስት ጊዜ ይደገማል፣ እስከ አምስት ጊዜ እንደፊታችሁ የመጎዳት አይነት እስከ አምስት ጊዜ ይቆያል ብላለች። So የኔ በመጀመሪያ ይህን ያህል ለውጥ ካመጣ ከአሁን በኋላ አንድ ጊዜ ወይ ሁለት ጊዜ ብደግም ነው፣ እስከ ሶስት ዙር ብሄድ ነው። ከአሁን በኋላ ግን የ microneedle ኡን ብቻ 3,000 ብር ነው እንደምከፍል የነገረችኝ። That's so good ነው፣ ለውጡ ጥሩ ነው። ጨርሼ ስጠቀመው ደግሞ ያማረና የተስተካከለ እንደሚሆን እርግጠኛ ነኝ። ጓደኞቼ፣ እናንተም በእንደዚህ አይነት ሁኔታ ላይ ካላችሁ ከማንኛውም ፋርማሲ እየሄዳችሁ ይሄ ለብጉር መድኃኒት ነው፣ ይሄኛውን ተጠቀሙት፣ ይሄኛውን ተጠቀሙት እያላችሁ ምንም ገንዘባችሁን እንዳትጨርሱ። ማንኛውም ነገር ለእኔ ሆነኝ። አሁን ይሄንን ክሬሞች እኔ ገዝቼ መጥቻለሁ። ለእናንተ ግን ሊሆን አይችልም። ምክንያቱም የየሁላችንም የተፈጥሮ ህጋችን ይለያያል። የእኔ ቆዳ oily ነው። Oily ለሆነው የሚሰጠውና dry skin ለሆነው የሚሰጠው አንድ አይደለም። Combination የሆነ ቆዳ ደግሞ ያለው አለ። ከፊል oil ግማሽ ደረቅ የሆነ ማለት ነው። ስለዚህ ሄዳችሁ መጀመሪያ ከማንኛውንም ውሳኔ ከመወሰናችሁ በፊት scan መደረግ አለበት። የፊታችሁን የቆዳ አይነት ማወቅ አለባችሁ። እንደሱ ካላደረጋችሁ መቼም መፍትሄ አታገኙም፣ ገንዘባችሁን ከመጨረስ ውጭ። ጓደኞቼ፣ በተለይ አረብ ሀገር ላይ ያላችሁ ፋርማሲ እየሄደን እኔ በጣም ብዙ ጊዜ ብዙ ገንዘብ ጨርሻለሁ። ይሄ ክሬም ጥሩ ነው ሲሉ ስጠቀም ይሄ ምናምን ነገር በሙሉ ግን ለእኔ ምንም ለተወሰነ ጊዜ ይሻለኛል፣ ጥሩ ውጤት አይበታለሁ። Then ያንን የተሰጠውትን ክሬም ስጨርስ ግን ተመልሶ ይመጣል ማለት ነው። ያ ማለት ምንድነው? ትክክለኛውን ውሳኔ አልወሰንኩም።
ዕለታዊ ምላሽ የሚሰጠኝን ነው። ያ ደግሞ ቆዳችን በጣም ነው የሚጎዳው። አሁን እንዳየችው የኔን ቆዳ በጣም ተጎድቷል ነው ያለችኝ ማለት ነው። ስለዚህ ምክሬን ከኔ ለእናንተ እንዲህ ይላችኋለሁ። ቪዲዮን አይታችሁ ጥሩ ነገር እንደምታገኙበት እርግጠኛ ነኝ ጓደኞቼ። በጣም ነው የማመሰግነው ቪዲዮን እስከ መጨረሻው ስለምታዩልኝ፣ ስለምታበረታቱኝ አመሰግናለሁ። በሌላ ቪዲዮ እስከምመጣ ድረስ መልካም ቆይታ፣ መልካም ጊዜ ይሆንላችሁ። Bye።